በጭራሽ አስበሽዋል? እኔ ኢሉሚናቲ መሆኔን ካወቀ ይገለኛል ወይ ራሱን ነው የሚያጠፋው። ነገር ነው የምታዩ። ሴት ለሴት ነው ግንኙነት የሚፈጽሙት፣ ወንድ ለወንድ ሲፈጽሙ ታያለሽ። በዛ ላይ ደግሞ ደም በየጊዜው ነው የምትገብሪው ለሰይጣኑ ነው።
ያው እዛ ውስጥ ግንኙነት ያደርጋሉ ምናምን ብለሻል አይደለ? ከዛ ውስጥ አንቺም አንዷ ነሽ። መቼስ የዛ አባል ሆነሽ አታደርጊም ነበር ወይስ እንዴት ነበር? እስኪ።
እናደርጋለን። አሁን እዛ ውስጥ ስትሆኚ እንደነገርኩሽ የተለያዩ ግብረ ሰዶሞች አሉ። ቢገባ እንኳን ነው የምልሽ። እና አባቴ እንደነገርኩሽ በጣም ኃይለኛ ሰው ነው። በዛ ላይ የቤተ ክርስቲያን ሰው ነው ብዬሻለው። በሃይማኖቱ በጭራሽ የማይደራደር ሰው ነው። በጣም ምንድን ነው በጣም ሃይማኖተኛ ሰው ነው። ኦርቶዶክስ ተዋህዶ ነው እንገብራለን።
ማለት ነው።
አዎ ደማችን እንገብራለን፣ ገላችን እንገብራለን። ሴት ለሴት ሲያደርጉ ታያለሽ። እናደርጋለን፣ ከኔ እኔም ጭምር ማለት ነው። እና ወንድ ለወንድም እንደዛ ያደርጋሉ። እና ይሄ ምንድን ነው? ለሰይጣኑ ማስደሰት ነው። የራሳችን አሁን ለምሳሌ ክለብ አለን ነግሬሻለሁ ከዚህ በፊት። እና ክለቦች ራሱ አሁን ስንወጣ፣ እኔ አሁን ክለብ ስወጣ የራሳችን የተመደበ የኢሉሚናቲ የተመደበ ክለቦች አሉ፣ የተለያዩ ቦታዎች ማለት ነው።
ማለት ነው።
እንገብራለን። አዎ ደማችን እንገብራለን፣ ገላችን እንገብራለን። ሴት ለሴት ሲያደርጉ ታያለሽ። እናደርጋለን፣ ከኔ እኔም ጭምር ማለት ነው። እና ወንድ ለወንድም እንደዛ ያደርጋሉ። እና ይሄ ምንድን ነው? ለሰይጣኑ ማስደሰት ነው። በቃ እበጂ እበጂ፣ የሆነ ራቁትሽን ወጥተሽ የሆነ ቦታ በቃ የሆነ ጫካ ሄደሽ ራስሽን ግደይ ይለኛል። እዚህ ስቀር ግን ተመልሼ እዛ ቤት ሲሄድ ምንም ሰላማዊ እንቅልፍ ልተኛ አልቻልኩም። እንደነገርኩሽ አባቴም መጽሐፍ ቅዱስ ያነባል ምናምን እና ተጋጨብኝ። በቃ more እያመመኝ መጣ። ይጥለኛል፣ ያንቀጠቅጠኛል። ምንም በቃ እንቅልፍ አጣሁኝና
ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራሜ ነው። እንግዲህ በባለፈው የኢሉሚናቲ አባል የሆነች እህታችን መታ ጥቆማ አድርጋን ነበረ። ብዙ ነገሮች ነግራናለች። ለብዙዎቻችሁ መማሪያ ይሆን ዘንድ ተብሎ ደግሞ ያው ቪዲዮም ሰርቼላችኋለሁ። 92,000 ሰው ተመልክቶታል። ያላያችሁት ደግሞ ገብታችሁ እዩት። በጣም ለብዙዎቻችሁ መማሪያ፣ አሁን ላይ እያሳታችሁ ያለ ነገር ገንዘብ ነው እና ብዙዎቻችሁ ከሱ ትምህርት ትወስዳላችሁ ብዬ አስባለሁ። እና ብዙዎቻችሁ ደግሞ comment ከስር እያደረጋችሁልኝ ነበር፣ እባክሽ አግዣት ትውጣ ቤተክርስቲያን ትሄድ የምትሉ ሰዎች ነበራችሁ። ግን ያው እሷ ፈቃደኛ አልነበረችም። እኔ ያለ እሷ ፍቅድ ምንም ማድረግ አልችልም። ግን አንዱን አውጥቼዋለሁ ከዛ ነገር ትላንትና post ተደርጓል ካያችሁት፣ እሱንም ያላያችሁ ካላችሁ ደግሞ መለስ ብላችሁ እሱ ጋርም ግቡ እና አሁን ላይ ተሸሽጋ ነው ያለችው። ላገኛት እየሄድኩ ነው። እስቲ እሷ ደግሞ ምን ትለናለች፣ ምን ላይ ሁኔታ ላይ ነው ያለችው፣ ምን ይፈጠር ይሆን የምትለውን ነገር ደግሞ ከእሷ እንሰማለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ተከታተሉ። ሰላም፣ እንዴት ነሽ? ሰላም ነው? ሁሉ ሰላም? እሺ፣ እንዴት ነሽ? ሁሉ ሰላም? ጋር ተመቸኝ። ቤትሽ በጣም ነው የሚበርደው።
አዎ ይቀዘቅዛል።
እንዴ እዚህ ቤት ውስጥ ነው የምትኖሪው?
ትንሽ ችግር ላይ ነኝ ያለሁት በእናትሽ።
ማለት ምን አይነት
ችግር ውስጥ ነኝ ያለሁት።
በጣም ነው የሚበርደው ፊት ለፊት።
አዎ ብርድ አለ። በጣም ቅዝቃዜ ነው፣ ኃይለኛ ቅዝቃዜ ያለው ቤት።
ለአንቺ ለደህንነትሽ ምናምን ለጤናሽ ራሱ መጥፎ ነው። በጣም ይበርዳል።
ያው ምን ታደርጊዋለሽ? ምንም አማራጭ የለኝም። ምንም አማራጭ የለኝም።
ማለት ከዚህ በፊት የነገርሽኝ ቤት እንዳለሽ ምናምን የሚያምር ቤት ነው እየሳልኩ የመጣሁት እና እንደዚህ አገኝሻለሁ ብዬ አልጠበቅኩም ነበር።
አዎ ያው እንደነገርኩሽ ቤትና መኪና ምናምን አለኝ። ግን ደግሞ በቃ ራሴን እንትን እያለኝ ስለሆነ ሁሉንም ነገር ትቼ ነው ወደዚህ ተደብቄ የመጣሁት።
ማለት ትቼ ምን ተፈጠረ? ከዛ በኋላ ወደ ውጭ እንደምትሄጂ ነበር የነገርሽኝ አይደል? የአባትሽ ደም መስጠት እንዳለብሽ ምናምን አስታውሳለሁ። እንደዛ ነበረ። ከዛ በኋላ ደግሞ ያንንም ልጅ አግኝተናል አይደለ? ከዛ በኋላ ምን happen አደረገ?
ከዛ በኋላ ብዙ ችግሮች ተፈጠሩ። እኔም በቃ ጤናዬ በጣም ማለት ውስጤ ደህንነት እየተሰማኝ አይደለም እና ያው መሄድ አልፈለግኩኝም እና ደግሞ ግዴታ የአባቴን ደምም ስለሚያስፈልግ እንደነገርኩሽ አባቴ ደግሞ በጣም አሁን ጤነኛ አይደለም፣ በጣም እያመመው ነው እና ወደዛ እንዲገባ አልፈለግኩኝም ነገር ነው። ብዙ ችግሮች ነው የተፈጠሩት። መሄድ አልፈለግኩም በጭራሽ። እኔ ሄድኩኝ ማለት የአባቴ ደም ይሰጣል፣ ከዛ በኋላ አባቴ ይሞታል ማለት ነው።
አስበሽዋል? የእሱ ደም ከተወሰደ ደግሞ ሙሉ ቤተሰባችን እኛ ኢሉሚናቲ እንሆናለን ማለት ነው። ይህንን ሳስብ በቃ አልፈለግኩም መሄድና ወደዚህ መደበቅ እንትን አሰብኩኝ እና ቤቱን ትቼላቸው ቤቱን ትቼ ነበር የወጣሁት ወደዚህ የመጣሁት። ያው እነሱ በማያገኙ እንደነገርኩሽም ስልኬንም አጥፍቻለሁ እና በጭራሽ ሊያገኙኝ አልቻሉም ምናምን ነገር። ያው አባቴም ወደ ክፍለ ሀገር ነው የተሰብኩት።
ምን አዲስ ነገር ተፈጥሮ ነው? ያው እንደነገርሽኝ በጣም luxury የሆነ ቤት ነው እየጠበቅኩ የነበረው እና እንደዚህ ሳይሽ ግራ አጋባኝ።
ያው ማለት ለአንቺ ወደ ውጭ ሀገር እንደሚሄድ ምናምን ነግሬሽ ነበር እና ግን ሁሉንም ነገር አልተሳካም። ማለት እነሱ እንዲሄድ ነበር የሚፈልጉት። እኔ ደግሞ ሳስበው ግዴታ እኔ ከሄድኩኝ እኔ ባልፈልግም ማለት የአባቴን ደም መስጠት አለብኝ እና እኔ ባልፈልግም እነሱ እኔ ከሄድኩኝ በኋላ አባቴ በግድ ይወስዱታል እና ደግሞ ወይ እሱ ደግሞ ደሙ ከተወሰደ አንዴ ኢሉሚናቲ ከሆነ ወይ ይሞታል ወይ ደግሞ የሆነ ነገር ነው የሚሆነው እና እንደዚህ እንዲሆን አልፈለግኩም። እኔ ደግሞ እንጂ ወስኜ ነበር ለመሄድ፣ ነግሬሻለሁ ሙሉ process ኤን እንደጨረስኩኝ እና ሳስበው ግን በቃ አይሆንም ማለት አባቴ ለማን ትቼ ነው የሚሄደው ብዬ ቀረሁኝ።
አዎ።
እና በዛን ሰዓት ምንድነው የተፈጠረው? ያው ስልኬን አጠፋሁኝ መጀመሪያ እና ይከታተሉኛል። ስልክሽን አጥፍተሽም የትም መደበቅ አትችይም፣ የእነሱ ንብረት እስከያዝሽ ድረስ ማለት ነው። ንብረት ብቻ ሳይሆን የእነሱ በቃ ተገዢ ስለሆንሽ የትም ቦታ ብትሄጂ ይከታተሉሻል። ስለዚህ እኔ ደግሞ ምንድነው ያደረግኩት? ያው ስልኬን አጠፋሁኝና ከዛ በኋላ ስልክ ቀየርኩኝ። ስልክ ቀይሬ ምናምን ስልክ ቀይሬ ራሱ ይከታተሉኛል። ታውቂያለሽ፣ ቤቴ ድረስ ነው የሚመጡት። ማታ ማታ ደነግጣለሁ፣ ውስጤ ጤንነት አይሰማኝም። አንዳንዴ ደግሞ በቃ እንትን እላለሁ፣ በቃ ልሂድ እንዴ ምናምን እልና ከዛ ደግሞ አባቴ ለማን ትቼ እሄዳለሁ።
Okay፣ ወደ ውጭ ነው ልሂድ ብለሽ የምታስቢው?
አዎ ማለት አሁንም እድሉ አለኝ። እኔ መሄድ ከፈለኩኝ ልሄድ እችላለሁ። ግን እኔ ሄድኩኝ ማለት ሙሉ የእኔ ቤተሰብ እንደሚበላሽ ነው እኔ የማውቀው። አባቴ ኢሉሚናቲ ከሆነ ቀስ ብለው ደግሞ ሌላ የኔ ቤተሰብ የኔ በቃ እንዳለ የኔ ዘር ሙሉ ኢሉሚናቲ እንዲሆን ነው የሚያደርጉት። ምክንያቱም አንድ ሰው አስገብተሽ ዝም አትይም፣ እየቀጠለ ዘርሽን እየቀጠለ ይሄዳል። አባቴ ደግሞ እሱ ደግሞ ከሰጠ ደግሞ የእሱ ቤተሰብ አምጣ ይባላል። ቤተሰብ ሲያመጣ እንደዛ እያለ ዘራችን ሙሉ ኢሉሚናቲ ነው የምንሆነው። ቢገባ እንኳን ነው የምልሽ። እና አባቴ እንደነገርኩሽ በጣም ኃይለኛ ሰው ነው። በዛ ላይ የቤተ ክርስቲያን ሰው ነው ብዬሻለው። በሃይማኖቱ በጭራሽ የማይደራደር ሰው ነው። በጣም ምንድን ነው በጣም ሃይማኖተኛ ሰው ነው። ኦርቶዶክስ ተዋህዶ ነው እና በህይወቱ ነው የሚያሳልፈው። በዛ ላይ ቆራቢ ነው፣ ይቆርባል፣ ይሰግዳል እና ዳዊት ይደግማል። እንደነገርኩሽ ደግሞ ይህንን ቤት ውስጥ መግባባት አልቻልንም በጭራሽ። አስበሽዋል? እኔ ኢሉሚናቲ መሆኔን ካወቀ ይገለኛል ወይ ራሱን ነው የሚያጠፋው። ስለዚህ አባቴ ደግሞ እዛ ወስደው ይሞታል እንጂ በጭራሽ እንደዚህ አይነት ነገር አይሆንም። ሰይጣን በጭራሽ አያመልክም። አይደለም ሰይጣን ሊያመልክ እንደዚህ አይነት ቦታ ራሱ አይወድም ስልሽ አያውቅም። አንድና አንድ ነው፣ ፈጣሪ ነው የሚያምነው፣ የቤተ ክርስቲያን ሰው ነው። ስለዚህ ይህንን ሳስብ ከኔ ጋር ደግሞ አስበሽዋል፣ እኔ እዛ ሄጄ ደግሞ አባቴ ሌላ ችግር ውስጥ እንዲገባ አልፈለግኩኝም። በቃ እኔ መጀመሪያም ለአባቴ ስል ነው ወደዚህ እንደዚህ አይነት ኢሉሚናቲ ውስጥ የገባሁት፣ ለሱ ስል ማለት ከሰው እኩል እንዲሆን ሙሉ ጤናማ እንዲሆንልኝ ነው ወደ ኢሉሚናቲ ውስጥ የገባሁት እና ግን አልተሳካም። ሆነልኝ፣ የፈለግኩት ነገር አግኝቻለሁ። ግን ትርፉ ምንድነው? በሽታ ነው። እኔ የተረፈኝ ነገር ምንድነው? አሁን ጤነኛ አይደለሁም፣ ያመኛል፣ ጭንቀት አለብኝ፣ እረፍት የለኝም። ተኝቼ ራሱ ነግሬሻለሁ፣ የተለያዩ ሀሳቦች እና የተለያዩ እንትኖች ነው የሚያጨናንቀኝ። ሰው በጣም ከባድ ችግር ነው እና እኔ ደግሞ ሁሉንም ነገር ለአባቴ ስል ተውኩት። ሙሉ ለሙሉ ከዚህ መውጣት እፈልጋለሁኝ እና ያው እዛ አሜሪካ መሄድ ነበረብኝ እና ሳስበው አባቴ ደግሞ ለማን ትቼ እሄዳለሁ? እንደነገርኩሽ አባቴ የሃይማኖት ሰው ነው። እዚህ ደግሞ ሌላ ችግር ሌላ ተአምር ነው የሚመጣው እንጂ በጭራሽ ለገንዘብ ብሎ ወይ ደግሞ ለእኔ ብሎ አይሆንም። ሃይማኖቱ አይቀይርም በጭራሽ። እና ደግሞ የአባቴም እንትን እንዳለ ሆኖ ችግር እንዳለ ሆኖ ሌላውም የራሴም ያስጨንቀኛል በጣም። እኔ ትክክለኛ ሰው አይደለሁም። አሁን ላይ ያለሁት normal አይደለሁም።
እና ሳስበው ደግሞ እንደ በዚህ ከቀጠልኩኝ ደግሞ እዛ ሲሄድ እዛ የሚፈጠረው ነገር ብዙ ነገር ነው የምታዩ። ሴት ለሴት ነው ግንኙነት የሚፈጽሙት፣ ወንድ ለወንድ ሲፈጽሙ ታያለሽ። በዛ ላይ ደግሞ ደም በየጊዜው ነው የምትገብሪው ለሰይጣኑ እና ይህንን በየቀኑ ሲደጋገም በቃ ራስሽ ነው የምትጠዩ፣ በጣም ያስጠላሻል። እና እኔ ከዚህ በቃ ከዚህ ፈተና መውጣት በቃ ምንድነው አለ አይደለ ተስፋ የመቁረጥ ነገር። እዛ ሄደሽ እዛ ገብተሽ ውስጥ ምንም አይመስልሽም። ምክንያቱም ሙሉ ለሙሉ አንቺ ሰይጣን በቃ ሰይጣን ነው የምትሆኚው እዛ ከገባሽ።
የእነሱ መንፈስ አድሮብሻል። Okay።
እዛ ከገባሽ ሰይጣን ስለምትሆኚ ምንም አይመስልሽም። ከዛ ስትወጪ ግን አባትሽ ስታዩ የመጽሐፍ ቅዱስ እያነበበ ቲቪ ምናምን ስታይ በቃ ሰው ሰላም እንቅልፍ በቃ ቁጭ ብሎ ሲያይ ሲስቅ ምናምን ታያለሽ። እና ለምን እንደዚህ አይነት ህይወት የለኝም ትያለሽ። በቃ አዎ ይጋጫል።
ይጋጫል፣ ከዛኛው ጋር ያለው።
ምን ምን እየሆንኩኝ ነው ምናምን ትያለሽ። የተለያዩ ነገሮች ሲፈጸም ታያለሽ እና ያስጠላሻል። ህይወትሽ ነው የሚያስጠላሽ በጣም። እኔ እንጃ በስመ አብ። አሁን እንደዚህ ቁጭ ብዬ ሳወራ ቀላል ነው የሚመስለው ለሰሚው፣ ለአንቺ ስትጠይቂኝ ምናምን ስላላየሽ ምንም ነገር አይመስልሽም እና እውነት ነው ትያለሽ፣ ትጠራጠሪያለሽ። እዛ ውስጥ ገብተሽ ግን ሴት ነሽ፣ በዛ ላይ ብዙ ነገር ታያለሽ እና በጣም ነው የሚያስጠላሽ።
ያው እዛ ውስጥ ግንኙነት ያደርጋሉ ምናምን ብለሻል አይደለ? ከዛ ውስጥ አንቺም አንዷ ነሽ። መቼስ የዛ አባል ሆነሽ አታደርጊም ነበር ወይስ እንዴት ነበር? እስኪ።
አዎ እናደርጋለን። አሁን እዛ ውስጥ ስትሆኚ እንደነገርኩሽ የተለያዩ ግብረ ሰዶሞች አሉ እና ወንድ ለወንድ ያደርጋሉ እዛ ውስጥ። ይሄ ምንድን ነው እንደ ግብር ነው የሚባለው፣ ለእንትኑ ግብር ነው የምትሉት ምንድን ነው ይሄ ለሰይጣኑ እዛ ሆነው
እኛ ጋር አሁን አስራት በኩራት ይባላል። እናንተ ግብር ነው የምትሉት?
ልክ እንደዛ ማለት እኛ ደግሞ
Okay። ገላችሁን ነው እናንተ የምትገብሩት ማለት ነው?
እንገብራለን። አዎ ደማችን እንገብራለን፣ ገላችን እንገብራለን። ሴት ለሴት ሲያደርጉ ታያለሽ፣ እናደርጋለን ከኔ እኔም ጭምር ማለት ነው። እና ወንድ ለወንድም እንደዛ ያደርጋሉ። እና ይሄ ምንድን ነው ለሰይጣኑ ማስደሰት ነው። በቃ ይሄ ልክ እንደ አምልኮ ነው። አምልኮ ስንጨርስ ከዛ በኋላ እንደዛ እናደርጋለን። እና እዛ ውስጥ ሆነሽ እነሱ ስለሚጸናወቱሽ ሙሉ ሰውነትሽ በጣም ደስተኛ ነው የምትሆኙ። አታውቂም ራስሽን። ከዛ ስትወጪ ነው ወደ እንደነገርኩሽ ከዚህ በፊትም ነግሬሻለሁ እና የራሳችን አሁን ለምሳሌ ክለብ አለን ነግሬሻለሁ ከዚህ በፊት።
አዎ።
እና ክለቦች ራሱ አሁን ስንወጣ እኔ አሁን ክለብ ስወጣ የራሳችን የተመደበ የኢሉሚናቲ የተመደበ ክለቦች አሉ የተለያዩ ቦታዎች ማለት ነው። እነሱ የራሳችን ነው። እነሱ ባዘዙ መሰረት እንሄዳለን።
Okay። የውስጥ ሰው ነው ወደ እነዛ ክለቦች ምናምን የራሳቸው ሰው ነው ያለው።
እንድንሄድ
እነሱም እንደዛ የሆነ።
የራሳችን እንደዛ ናቸው። እዛ ውስጥ ገብተሽ ግን ከፈለግሽ ከወንድ ታደርጊያለሽ፣ ከፈለግሽ ደግሞ ከሴት ግንኙነት ትፈጽሚያለሽ ማለት ነው።
Okay።
እዛ በቃ የተለያየ ነገር በጣም የሚያስጠላ ነገር ነው የምታዩ። በቃ ዝግንን የሚል ነገር እኔ በጣም ነው የሚያስጠላሽ። ማለት ለምን ተፈጠርኩኝ ነው የምትይው እዛ ገብተሽ ግን ምንም ይሄ ምንም ማለት ምንም የሚቀየር ነገር የለውም። ምንም አትቀይሩ ይሁን ህይወትሽ አንዴ ገብተሻል፣ አንዴ ህይወትሽ ተበላሽቷል። ምንም የሚቀየር ታሪክ የለም። ታሪክሽን አይቀየርም። Already ህይወታችን ተበላሽቷል። አሁን እዛ ገብተሽ የፈለግሽውን ነገር አድርገሽ ብርሽን አፍስሰሽ ተዝናንተሽ ጠጥተሽ አድረሽ ከፈለግሽው ጾታ ጋር ማለት ነው ወደ እንትንሽ ትመለሻለሽ ማለት ነው።
የብር ችግር ግን የለባችሁ። እኔ ግን በጣም ጥያቄ እየፈጠረብኝ ያለው ነገር እንዴት መሰለሽ፣ እናንተ ሄዳችሁ ደማችሁን ስለገበራችሁ ግብረ ሰዶም ስላደረጋችሁ ምናምን ነገር ይከፈላችኋል አይደለ? የዛ አባል ስለሆንሽ ብቻ ገንዘቡ ከየት ነው የሚመጣው? ቆይ ሌላ የሚሰራ ሰው አለ ወይስ እነዛ አሁን ለምሳሌ ክለብ ቤትም የምትዝናኑት በራሳቸው ገንዘብ ነው አይደለ? So ገንዘቡ ከየት ነው የሚመጣው ታውቂያለሽ ነው?
እኔ ብዙም አላውቅም ብሩ ከየት እንደሚመጣ፣ ግን ደግሞ እንደፈለግሽ ብር ይሰጥሻል። እንደዚህ አይነት ዝሙት ነው በእናንተ የምትሉት እንደዚህ አይነት ነገሮች ስታደርጊ ብር ከአቅምሽ በላይ ነው የሚሰጥሽ። ግን እኔ እንደማውቀው ያው እኔ እንደማስበው ግን ከውጪ ነው ብሩ የሚላከው ማለት ነው። እዛ ትላልቅ ሰይጣኖች 666 አሉ፣ ኢሉሚናቲዎች አሉ። ከዛ ይላካል። እዚህ ደግሞ ብዙም የተለመደ ኢሉሚናቲ ሲባል የሆነ በወሬ ምናምን ነው የሚታወቀው እንጂ ብዙም እንትን አይልም። እና እዚህ ደግሞ more ማስፋፋት ስለሚፈልጉ በጣም ብዙ ብር ነው የሚላከው ከውጭ ሀገር ማለት ነው። እና ከውጭ ሀገር በሚላከው ገንዘብ ኢሉሚናቲ የሆነ አባል ይወስዳል ማለት ነው። በዛው እያለ እያለ በቃ አንቺ አንድ ሰው ስታመጪ ብር ይሰጥሻል። በጣም ጎበዝ ከሆንሽ፣ እንትን ፈጣን ከሆንሽ ደግሞ ልክ እንደኔ ማለት ነው ብር እና መኪና ንብረት ይሰጥሻል ማለት ነው።
ያው ስትገቢ የነበረው ነገር ከዚህ በፊትም ነግረሽኛል። በጣም ሀብት ነበረሽ አይደለም? ለአንቺ luxury ቤት ለአባትሽ ራሱ አይደለ? አንዴ ልመልስሽ እና ወደኋላ አሁን ላይ እኔ እዚህ እንደማይሽ በቃ almost ምንም ነገር የለሽም ብዬ መገመት እችላለሁ። በጣም ጨለማ ነው ቤቱ፣ እያየሁት ነው። በ light ነው ሁላ እየተቀረጸ ያለው። እና ያ ሁሉ ሀብት መኪና ምናምን የት ሄደ ስልሽ በምን ጠፋ? እንዳለሽ ነው የማውቀው እኔ። አሁን ስትጠሪኝ የሆነ luxury ቤት ነው እንጂ እየጠበቅኩ የነበረው እንደዚህ ቀዝቃዛ የሚበርድ ቦታ ምናምን አልጠበቅኩም ነበር። እና እስኪ እሱን ልትነግሪኝ ትችያለሽ?
አዎ፣ ጥሩ ጥያቄ ነው። ከመጀመሪያ ልጀምርልሽ እና
አዎ ደስ ይለኛል ከመጀመሪያ ብትጀምሪ። ዛሬ ገና የሚያዩት ቤተሰቦቼ ይኖራሉ እና ያው ለእነሱም ግልጽ እንዲሆንላቸው ከመጀመሪያው ብትነግሪኝ ደስ ይለኛል።
ያው እንደነገርኩሽ መጀመሪያ ቤት ነበረኝ። ተይውና የራሴ የአባቴ ቤት ራሱ ሰጥተውኝ ነበር እና መኪናም አለኝ። ግን ይሄ ሁላ ምንም ሰላም ሊሰጠኝ አልቻለም። ነግሬሻለሁ፣ ከዚህ በፊት መጀመሪያ ነው ደስተኛ የነበርኩት። አሁን ግን ነገሩ ሲካረር ምንም ደስታ ሊሰጠኝ አልቻለም። ደስታ ተይውና ይሄ ህመም ነው የተረፈኝ። በቃ ልነግርሽ።
አይዞሽ አይዞሽ፣ ጠንከር በይ፣ ጎበዝ ሰው ነሽ ደግሞ።
ያው ለሰሚው በጣም ቀላል ሊሆን ይችላል። አሁንም ማለት ይህ ህይወት በጣም ከባድ ነው ለእኔ፣ ፈተና ነው። ወጣት ነኝና ተፈትኛለሁ። ፈተና ሳይሆን በጣም ከባድ challenge አለው። እና አስበሽዋል፣ ህይወቴ ሙሉ ለሙሉ ነው የቀሙኝ፣ ተቀምቻለሁ። ምንም ውስጤ ፍቅር የሚባል ነገር የለውም።
አይዞሽ።
ይቅርታ በጣም። እና ይሄ አሁን ሙሉ ለሙሉ ጤነኛ አይደለሁም። አሁን ስላየሽኝ ነው። እና በቃ ንብረታቸው አለኝ፣ መኪናቸው፣ ይሄ ንብረታቸው ምናምን ምናምን፣ እሱ ምንም ሊያረካኝ አልቻለም። ደስታ ሊሰጠኝ፣ ፍቅር ሊሰጠኝ፣ ህሊናዬ ይጸጽተኛል። በቃ ጸጸት ብቻ ነው የተረፈኝ። እና ለጊዜው ትዝናኛለሽ፣ ትለብሻለሽ፣ ትጠጫለሽ፣ ከጓደኞችሽ ከቤተሰቦችሽ በላይ ነው የምትሆኚው። ይሄ ስልሽ ግን ጊዜያዊ ደስታ ነው። ጊዜያዊ ደስታ ስለ ብቻ ሳይሆን ህይወትሽን ሽጠሽ ነው ያመጣሽው ብር ነው ይሄ። ህይወትሽን ምንድን ነው ሰውነትሽን፣ ገላሽን፣ ክብርሽን፣ ሴትነትሽን አሳልፈሽ ሰጥተሽ ነው ይሄ ብርና እንትን ያመጣሁት እኔ ማለት ነው። እና ይሄ እዚህ ቁጭ ብዬ እኔ ለተመልካች መማሪያ እንዲሆን ነው የምፈልገው፣ more ሴቶች ላይ ማለት ነው። ሴቶች በተለያዩ ነገሮች ነው የምንታለለው በትንሽ ነገር እና ፈተና አንችልም፣ ከእኔ ጀምሮ ማለት ነው።
እውነት ነው።
እና እኔ ለአባቴ ስል ነበር ይሄ ሁላ ፈተና የገባሁት። እና አባቴ
አይዞሽ።
በጣም ነው የሚያሳዝነኝ። አስበሽዋል? ይሄ ህይወት ጌት ማለት ይሄ ህይወት ገብቼ እሱ ቢሰማ ዞር ብሎ አያየኝም በጭራሽ። እኔ ለአባቴ ስል ነው እንደዚህ አይነት ፈተና ውስጥ የገባሁት። የሰይጣን ተገዢ ሆኜ ቁጭ ያልኩት፣ ሰይጣኑ ሰውነቴ እንዲቆጣጠረኝ የፈቀድኩለት ለአባቴ ስል ነበረ። ግን ማለት ትንሽ ስራ ሰርተሽ ራሱ መለወጥ ትችያለሽ። እኔ ግን የምፈልገው ምንድን ነው? በአቋራጭ
እድገትን።
እድገት ነው የዛን ሰዓት የታየኝና እንጂ የቀን ልብስ አጥበሽ ራሱ እኮ ብር ማግኘት ትችያለሽ። የተለያዩ ነገሮች ሰርተሽ ሰርተሽ ብር ታገኛለሽ። ግን አይሆንም። እንደዚህ በዛን ሰዓት አላሰብኩትም። ብር አታለለኝ። የዛን ሰዓት አባቴ ነው በቃ የታየኝ። መጀመሪያ እሱን አሳክሜ እሱ ደህና ሆኖልኝ ከዛ እንዴት ነው በቃ የአባቴ እሱ ነው መጀመሪያ የፈለግኩት ነበር እና ግን አልሆነም።
ተሽሎት የማየት ጉጉትሽ ነው እንደዛ ያደረገሽ።
እግዚአብሔር ደግሞ ሰይጣን ሲፈትንሽ ደግሞ አንቺ መወጣት አለብሽ። እኔ ግን ሰይጣን ነው ያሸነፈኝ። ህይወቴ ለእነሱ ነው የሰጠኋቸው ማለት ነው። እና ሰጥተውኛል፣ ሁሉንም ነገር ሰጥተውኛል። ግን አባቴ እንደነገርኩሽ የሃይማኖት አባት ነው፣ የሃይማኖት ሰው ነው። ምንድነው የአክራሪ ተዋህዶ የ church ነው እና ምንም በቃ ደስታ አልሰጠሁትም።
ኦርቶዶክስ ነው። እሺ።
ጊዜያዊ ደስታ ነው የሰጠሁት።
እነሱ የሰጡሽ ንብረቶች የት አደረግሻቸው?
ያው ወደ እሱ ልመጣልሽ ነው። ምን መሰለሽ፣ መጀመሪያ ወደ ውጭ ሀገር እንድሄድ ነበር የነገርኩሽ እና ያው በአባቴ ምክንያት ቀረሁ፣ አልቻልኩኝም። በቃ አባቴን ትቼ ወደዛ የመሄድ ፍላጎቴ የለም። ከዛ እዛ ሄድኩኝ ማለት ደግሞ ትልቁ ሰይጣን ይዤ እንደምመጣ፣ ለሱ ይዤ መምጣት ሳይሆን እዛ ለሱ እንደምሰግድለት፣ እዛ ደግሞ የተለያዩ ከዚህ የበለጠ የዝሙት ስራዎች እንደምሰራና ከዛ ደግሞ ትምህርት በይ በቃ ትምህርት ተምረሽ እዚህ ደግሞ የተለያዩ ወጣቶች እያስገባሽ ለነሱ እንትን ምንድን ነው ለማስገባት በቃ ስልጠና የሚባል ነገር ታውቂያለሽ አይደል? ልክ እንደዛ ስልጠና ወስደሽ ነው የምትመጪው። ከዛ እንደዛ ስለሆነ ስላወቅኩኝ ቀረሁ። እዚህ ስቀር ግን ተመልሼ እዛ ቤት ሲሄድ ምንም ሰላማዊ እንቅልፍ ልተኛ አልቻልኩም። እንደነገርኩሽ አባቴም መጽሐፍ ቅዱስ ያነባል ምናምን እና ተጋጨብኝ። በቃ more እያመመኝ መጣ፣ ይጥለኛል፣ ያንቀጠቅጠኛል። ምንም በቃ እንቅልፍ አጣሁኝና የአባቴ ቤት ነው የምኖረው ብዬሻለሁ። የራሴ ቤት እነሱ የሰጡኝ ተከራይቶ ነበር እና እዛ ደግሞ ሲሄድ የሆነ አንድ ክፍል አለኝ የራሴ እዛ ሄጄ የማርፍበት። እዛ ሲሄድ more በቃ በሽተኛ ሆንኩ። ብቻዬን ነው የምለፈልፈው። ጨለማ ክፍል ብቻ ነው ደስ የሚለኝ። በቃ አልፈልግም።
ብርሃን ያለው ክፍል አልፈልግም።
እና እዛ ሁኜ ራሱ ተኝቼ በቃ የሆነ ሰይጣኖች ምናምን ነው የሚታዩ እና እንደዛ ነው የምወደው። እና በቃ ምን ምን እየሆንኩኝ ነው ማለት ምንድን ነው ምናምን። አንዳንዴ ደግሞ ራሴን በቃ ላጠፋ ሞክራለሁ። እና ይህንን ግን ማንንም አያውቅም። ራሴን እና ራሴ ብቻ ነው የማውቀው። ከዛ ምን አደረግኩኝ? በቃ እንቅልፍ ሲነሳኝ ሁሉንም ነገር ተውኩት ስልሽ ቤታቸውንም መኪናውንም፣ መኪናው እዛ መጋዘናቸው ላይ ትቼ ነው የወጣሁት።
ማለት ተውኩት
እዚሁ ይቀመጥልኝ አልኳቸውና ለምን ምናምን ሲሉ አይ ችግር የለውም እዚህ ይቀመጥ አልኳቸውና ወጣሁ። ከዛ ስወጣ ትንሽ አለ አይደለ ትንሽ ሰላም አገኘሁ። Even መኪና ውስጥ ገብቼ መኪና እየነዳሁ ምናምን ራሱ ሌላ ነገር ነው የሚታየኝ፣ የሆነ ጥፊ ጥፊ ይለኛል።
በስምምነት ነው ማለት ነው ንብረታቸውን የመለስሽው?
በስምምነት ሳይሆን እነሱማ ምንም የሚያውቁት ነገር የለም። እነሱ አወቁ ማለት እኮ የኔን ህይወት ይበላሻል ማለት ነው። እነሱ አላወቁም አለ አይደለ ዝም ብዬ አስቀምጬ ወጣሁ። በቃ እዚህ ይቀመጥ አይነት ተመልሼ ወስደዋለሁ ነገር ማለት ነው። እንደዛ ስላቸው ምንም አላሉኝም። ከዛ እዛ አስቀምጬ ስወጣ ትንሽ ሰላም አገኘው ከመኪናው እንትን ስወርድ ማለት ነው። እዛ እንትን ስል ከዛ ቤት ስገባ በቃ የሆነ መንፈስ ነው የሚባለው፣ በቃ የሆነ የሆነ ውርር የሚያደርግሽ ነገር አለ። በቃ እበጂ እበጂ፣ የሆነ ራቁትሽን ወተሽ የሆነ ቦታ በቃ የሆነ ጫካ ሄደሽ ራስሽን ግደይ ይለኛል። እና አልቻልኩኝም። በቃ ከአቅሜ በላይ ሆነ። እንደዚህ ሳወራሽ በጣም ቀላል ነው የሚመስለው እና ውስጥ ያለው ጭንቀትና እንትን ግን ልነግርሽ አልችልም። በቃ አንዳንዴ normal ሰው ያደርገኛል። ባለፈውም ነግሬሻለሁ። እንደውም የባለፈው ይሻላል። አሁን ሙሉ ለሙሉ ልቀየርብሽ እችላለሁ፣ ልጮህ እችላለሁ። ጸጥ ያደርገኛል። በብዛት ደግሞ ምግብ ምናምን በቃ አይመቸኝም። ምግብ እያማረጥኩ ነው የምበላው። አንዳንዴ ምግብ ፍላጎቴ ይቀንሳል። ሙሉ ለሙሉ ባልበላ more ደግሞ ሰው ባላይ እመርጣለሁ። በቃ ይሄ ብርሃን ያለው ነገር ምናምን በቃ ያስጠላኛል ሁሉንም ነገር።
ያው ንብረቶቹን ትተሽ እንደወጣሽ ነግረሽኛል። በዛ መሀል ደግሞ ያው ቤት ገዝተሽ ለአባትሽ ሰጥተሽዋል፣ የሰጡሽን ቤት አይደለ? ስለዚህ አባትሽስ የት አደረግሻቸው? እዛው ቤት እየኖሩ ነው ወይስ እንዴት ነው?
አዎ፣ አባቴ በጣም ስላሰጋኝ እዛ አይደለም እንትን ያልኩት፣ ቤት አዎ ሰጥተውኛል። ግን ቤቱ ትቶ እንዲወጣ አደረግኩት። ማለት በጣም አስጊ ነው። አሁን ቅድም እንደነገርኩሽ ወደዛ ልመጣልሽ ነው፣ የአባቴ ልጨርስልሽ እና አባቴም ማለት ሰላማዊ እንቅልፍ አጣ። ማለት እሱም ይከብደዋል ቤቱ። እና ደግሞ እኔ ከአሜሪካ ስለቀረሁኝ የሆነ ጥርጣሬ እንዳይገባቸው ብዬ ምንድነው ያደረግኩት? በቃ አባቴ ለተወሰነ ጊዜ ከዚህ ሀገር፣ ከዚህ ከአዲስ አበባ ትወጣለህ ክፍለ ሀገር ምናምን አልኩት። እና ለምን ሲለኝ አይ ለተወሰነ ጊዜ እኔ ከዚህ ስለምወጣ አንተ ከቤተሰብ ጋር ትቆያለህ ብዬ፣ አሉን ክፍለ ሀገር ቤተሰብ ነው። እነሱን ሳነጋግራቸው ችግር የለውም ይምጣ፣ ምን ችግር አለው ለአንድ 15 ቀን ምናምን አልኳቸው እና ከዛ ችግር የለውም ሲሉ ይዤው ሄድኩኝ ወደ ክፍለ ሀገር።
ክፍለ ሀገር ማለት ነው።
ከዛ ክፍለ ሀገር ይዤው ሲሄድ እሱም እዛ ሆነ፣ ደህና ነው፣ ጥሩ ሁኔታ ላይ ነው ያለው። እና ቤቱ ሙሉ ለሙሉ ትቼ እኔ ወጣሁ። የሚያስፈልገኝንም የራሴ እቃ ብቻ፣ ሙሉ ንብረት የራሳቸው ነው፣ ቤቱም የራሳቸው ነው እና የሚያስፈልገኝን እቃ ይዤ ወጣሁ።
ምንም አይነት ጥርጣሬ አልገባውም አባትሽ ከነበረበት ያ luxury ቤት ነው አንድ ያሳየሽው አይደለም? ከዛ በኋላ ደግሞ ወደ ክፍለ ሀገር ስትሄጂ ምንም አይነት reason የለውም ብለሽ ምን አይነት ምክንያት ሰተሽው ነው እንዳይጠራጠር ያደረግሽው?
ማለት ማለት በጣም ነው ግራ የሚገባው። ማለት ልጅቷ ምን እየሰራች ነው? እንደዚህ ሲሄድ ራሱ ማለት ወደ ቅርብ ቦታ ሲሄድ ራሱ በእግሩ ሄዶ አያውቅም። በመኪና ነው የማደርሰው። እና ይገርመዋል። በአንዴ መኪና፣ በአንዴ ቤት፣ በአንዴ እንትን መቀየሬ በጣም ነው የሚገርመው።
እሱ ነው።
ግን አባት ነውና እኔ የእሱን ጤንነት እንደምፈልግ እና ደግሞ በጣም ነው የሚያምነኝ። እንደዚህ አይነት ነገር ውስጥ እንደገባው አያውቅም። ነግሬሻለሁ፣ NGO እንደምሰራ ብዬዋለሁ። እና NGO ደግሞ ህይወት ማለት ያውቃል። በአንዴ እንደዚህ እንደምትቀየሪ፣ በአንዴ እንኳን ባትቀየሪ እኔ እነግረዋለሁ።
የሆነ ጊዜ በኋላ
አዎ፣ እንደዛ እንደዛ በቃ ያምነኛል። ግን ውስጡ ይፈራል በጣም፣ ያየኛል አይን አይኔ ምናምን ነገር እና አላመነም፣ ደስ አላለውም። ምክንያቱም ከዛ ቤት መውጣት አይደለም ከዛ ቤት ስትወጪ እንጃ በጣም ነው የሚያምረው ቤቱ። ግን ደግሞ ምንም አማራጭ የለኝም። የመጨረሻ አማራጭ አባቴ ከዛ ቤት ማስወጣት ነው።
ስለዚህ ያለምን ዘመዶቹ እንዲጠይቅ አድርገሽ ነው የወሰድሽው ማለት ነው።
ዘመድ ትጠይቃለህ። እኔም ለአንድ 15 ቀን በኋላ፣ ከ15 ቀን በኋላ መጥቼ ወስድሃለሁ የሆነ ቦታ ወደ ውጭ ስለምወጣ ምናምን አልኩት። እሱንም ምንም እንትን አላለኝም። በቃ ያንቺ ፍቃድ ከሆነ ምንም ችግር የለውም እሄዳለሁ አለኝ።
አምኖ ተቀበለሽ።
ተቀበለኝ፣ ሄደ። ከዛ እኔ ወደዚህ ስመጣ እሱን አድርሼ ወደዚህ ስመለስ ቤቱ የሆነ ጭራሽ አባቴ ሲወጣ ማለት ነው ሌላ የማላውቀው ሰይጣን ነው ያለው እዛ ቤት። ማለት ሊያሳብደኝ በቃ እኔ እንጃ። እዛ ቤት መግባት አይደለም ልትገቢ ገና ሳየው ቤቱ በቃ እፈራለሁ። ወደዛ መጠጋት አልቻልኩም። እና በቃ ምንድን ነው ያደርጉት የሚያስፈልገኝን እቃዎች አውጥቼ ወጣሁ ከዛ ቤት። ወጥቻለሁ ምናምን አላልኳቸውም። በቃ የራሴን ቤት አለኝ ብዬሻለሁ። ከዛም ተከራይቷል ብዬሻል ነበር። ሰዎቹን አስወጣኋቸውና እዛም የነበረኝን እቃ አውጥቼ በቃ ማንም ሰው ማግኘት አልፈልግም። ሰው ሲያየኝ በቃ እንደ በቃ ሰዎቹ ያስጠሉኛል። ይሄ እንደዚህ በቃ ጨለማ ክፍል ነው እኔ መግባት የምፈልገው ምናምን ነገር፣ ሁሉንም ነገር ነው ያስጠላኝ። ራሴ ጠልቼዋለሁ። በቃ ለምን ማለት ለምን ተፈጠርኩኝ የምለው ሁሌ ማለት ነው። በቃ ግን ምንድነው ለማን ነው የምኖረው? ለአባቴ ነው አሁን የምኖረው ማለት ነው። ምክንያቱም ማንም የለውም። እኔ ራሴን ባጠፋው የአንድ ነገር ብሆን እሱ ደግሞ በእኔ ሀዘን ተጉላልቶ ወይ ሌላ ነገር ሆኖ እንዲሞት አልፈልግም። እና ለእሱ ስል ከዛ ወጣሁኝ ወደዚህ መጣሁ ማለት ነው።
እስካሁን ሊያገኙሽ አልሞከሩም ወይም ደግሞ እስካሁን አልመጡም፣ አላገኙሽም?
ያው እስካሁን አላገኙኝም። ያው አሁን እንደምታዩ ማንም የማያውቀው ቦታ ነው ያለሁት። እዚህ ጨለማ ክፍል በጣም ቅዝቃዜ ያለው እና በጣም ነው የሚከብደው ቤቱ።
በጣም
አንቺም በርዶሻል፣ ቀዝቅዞሻል። በጣም ቤቱ በጣም ነው የሚያስፈራው። ግን ለእኔ ትንሽ እረፍት አደርግበታለሁ ማለት ውስጤ ከራሴ ጋር እንዳወራ ነው የሚያደርገኝ ይሄ ቤት። ምክንያቱም ሁሉንም ነገር ትቼዋለሁ። ቤታቸውን እዛው ትቼ ነው የወጣሁት። መኪናቸውን አልፈልግም ብዬ ነው ወደዚህ ቀጥታ የመጣሁት። እና በቃ ደስ ይለኛል። እዚህ ጨለማ ክፍል ሆኜ ስለ ራሴ ብቻ ነው የማስበው። መናፍስቶች፣ የእነሱ መናፍስቶች በጣም ነው የሚያስቸግሩኝ። እዚህ ስተኛ በቃ አንዴ በቃ እጮሃለሁ፣ እዚህ ሆኜ እጮሃለሁ፣ ያስመልሰኛል፣ በቃ ያንቀጠቅጠኛል።
ያው እንደነገርሽኝ አሁን በጣም መውጣት ፈልጋለሁ ምናምን ስላልሽኝ ነው እኔ ይሄ ድረስ እንደዚህ ድረስ ለመተባበር የሞከርኩት። አንቺ የሆነ ነገር ላይ ከነበርሽበት ህይወት ጥፋትሽን አምነሽ ወይም ደግሞ የገባሽበት ነገር መውጣት ፍላጎቱ እያለሽ የሚያግዝሽ ሰው ያስፈልግሻል። ለዛም ደግሞ እኔ ያስፈልግሻለሁ ብዬ ስላሰብኩ ነው። እና ያው አለባበስሽንም እንደማየው ነው፣ በጣም የተተለተለ ነገር ምናምን ነው ስትመጪ ለብሰሽ የምትመጪው። እና አሁን የሆነ ቦታ ይዤሽ እሄዳለሁ። ለአንቺ የሚገባው ቦታ እዛ ቦታ ነው ብዬ ነው የማስበው። ስለዚህ ልብስሽ ብትቀይሪ ደስ ይለኛል።
ምንድነው ልብስ እኮ እንደዚህ ስለለመደብኝ እኮ ነው፣ እዛ ስለለመደብኝ እንደዚህ ነው የምለብሰው። ምን እያልሽ ነው? የት ነው የምሄደው?
አይ ለአንቺ የሚገባው ቦታ አለ ብዬ አምናለሁ። በእኔ በኩል ለመለወጥ ዝግጁ ነሽ፣ ራስሽን መቀየር ትፈልጊያለሽ። እንደነገርሽኝ ለአባትሽ ነው የምትኖሪው። ስለዚህ እኔ ይዤሽ መሄድ አለብኝ። ይዤሽ ሄጄ ቦታውን እናየዋለን አብረን።
አይ እኔ ይኸውልሽ ከዚህ መውጣት አልችልም። አሁን እንደምታዩ ምግብ ራሱ ስፈልግ ሰው ነው የሚያመጣልኝ። ስለዚህ ከዚህ ጨለማ ክፍል ከዚህ ቤት በጭራሽ መውጣት አልፈልግም።
አይ ለእሱ እንኳን አታስቢ፣ ሰው አለኝ፣ ሊያግዘን የሚችሉ ሰዎች አሉ ውጭ ላይም ከእነሱ ጋር ነው የምንሄደው። ማንም ምንም ነገር አያደርግሽም። በዚህ እንኳን ተማመኝብኝ እና እሺ በይ።
አይ እሺ እንኳን አልልሽም፣ ይቅርታ አብረሽኝ ስላለሽ በጣም ነው የማመሰግነው። በችግሬ ሰዓት ስለደረስሽልኝ እስካሁን still ነው ከኔ ጋር ነው ያለሽው እና በጣም ክብር ይስጥልኝ። እውነት በጣም ነው የማመሰግነው። ግን ደግሞ ከዚህ ቤት በጭራሽ እኔ መውጣት አልችልም። እንደምታየኝ እኔ ራሴ ከራሴ ጋር እየታገልኩኝ ነው ያለሁት እና ከዚህ ጨለማ ክፍል በጭራሽ ልወጣ አልችልም።
መውጣት አለብሽ። አሁን እኮ አልኩሽ አይደለ? አባትሽ ታስፈልጊዋለሽ፣ አባትሽን ትወጂዋለሽ፣ ጥፋትሽን አምነሻል። በቃ ብዙ ነገሮች ለመለወጥ ራስሽ ዝግጁ ነሽ። የተሸሸግሽውም ደግሞ ከእነሱ አንድ step ለመራቅ ስለፈለግሽ ነው አይደለ? ያ ነገር ደግሞ እኔ ታሪክሽን ሰምቼ ዝም ብዬ አልሄድም። ማገዝ ባለብኝ መልኩ አግዝሻለሁ። ስለዚህ በእኔ እምነት ይኑርሽና መተሽ እስካሁንም እኮ አምነሽኝ ነው እየደወልሽ እያገኘሽኝ የነበረው አይደለ? ስለዚህ አሁንም የምልሽ ቦታ እንሂድና እሺ በይኝ፣ ልብስሽን ቀይሪ፣ አብረን እንሂድ።
አንቺ እኮ ስላልገባሽ እኮ ነው። እኔ ይኸውልሽ እነሱ አንዴ ከወጣሁኝ እኔ ያገኙኛል።
ይገባኛል ጭንቀትሽ፣ ግን አያገኙሽም። በእኔ ተማመኝ፣ የትም አያገኙሽም።
እኔ ይህንን በፍጹም ልቀበልሽ አልችልም።
እሺ በይኝ፣ ተማመኝብኝ፣ እመኚኝ እና በእኔ በጣም እርግጠኛ ሁኚ፣ አያገኙሽም።
ይኸውልሽ እኔም እኮ
እኔ እንድታለቅሽ አይደለም ግን ላግዝሽ ነው ያልኩሽ። እሺ በይኝ።
ይኸውልሽ እኔም እኮ ጓደኞቼን፣ ቤተሰቤን፣ አባቴን ማግኘት እፈልጋለሁ፣ ግን አልችልም። ምንድን ነው የምትይኝ? የእኔ ህይወት ተበላሽቷል። ለምን አትረጅኝም? እኔ መውጣት አልችልም።
እኔ እንድታለቅሽ ይገባኛል እኮ ስሜትሽ፣ ግን በቃ ከዚህ ነገር መውጣት አለብሽ። ላግዝሽ፣ እሺ በይኝ።
ምንድን ነው የምታግዥኝ?
ይሄ ቦታው አይደለም። እዚህ ጨለማ ውስጥ ተጨንቀሽ ሌላ depression ውስጥ ነው የምትገቢው።
ለእኔ ሰላም አለው ጨለማ ክፍል።
እስከ መቼ? አባትሽም እኮ ከ15 ቀን በኋላ አመጣችኋለሁ ብለሻል አይደለ? እስከ መቼ ነው እንደዚህ ሆነሽ?
ይኸውልሽ እኔ ከዚህ ከወጣሁ ማለት ነው የልጁ ዕጣ ፋንታ ነው የሚደርሰኝ። የኔስ እሺ አንዴ ተበላሽቷል። የኔ ህይወት ተበላሸ ማለት እኮ ጭራሽ አባቴ በህይወት አይኖርም እኮ።
እመኚኝ እመኚኝ እመኚኝ።
እንዴት ነው ማምንሽ? እንዴት ላምንሽ እችላለሁ? ለምን አትይኝም?
እሺ እስካሁን አላመንሽኝም? እኔ አሁን ለአንቺ ክፋት ባስብ ወይ ደግሞ የሆነ ነገር ብሆን ለምንድን ነው እንደዚህ የምትሆኚው? እስካሁንስ ለምን እያገኘሽ ስለማታምኚኝ ነው የምታገኘው? ከእነሱ ተደብቀሽ እንደዛ ነው።
እኔ የልጁ ዕጣ ፋንታ እንዲደርሰኝ አልፈልግም። ይገሉኛል አንዴ ካዩኝ።
ልጁም እኮ ቢሆን እኮ አንቺ ጥሩ ነገር ነው ያደረግሽው፣ ይዞሽን ሄደሻል አይደለም? እኔ እንድታለቅሽ አይደለም፣ ግን በቃ እሺ በይኝ። ከዚህ ነገር መውጣት አለብሽ። ችግርሽን ሰምቼ ለሌላው እኮ መማሪያው እየሆነ ነው። እውነት ነው፣ አንቺ መማሪያ ይሁን እንዳልሽው አይደለም? ግን ደግሞ አንቺንስ ሌላው ተምሮብሽ አንቺ እዚህ ጋር መውደቅ አለብሽ።
እኔ ለአባቴ ስል ነው እዚህ የገባሁት።
እኮ አሁንም ቢሆን እኮ በደህና ጊዜ ነው ያወቅሽው።
ከዚህ ህይወት መውጣት ፈልጋለሁ።
እኔ ላስወጣሽ እኮ ነው እያልኩሽ ያለሁት። እሺ በይኝ።
እሺ ምንድን ነው የምታደርጊልኝ? ቆይ በምን ላቅሽ እችላለሁ?
እስካሁን አላወቅሽም? እስካሁን አልተግባባንም።
ልጁ ዕጣ ፋንታ እንዲደርሰኝ አልፈልግም። ባለፈው ደግሞ የእሱ post አይተውታል።
ማለት ምን አይነት post?
ሁሉንም ነገር አይተውኛል እኔን። ስለዚህ የእሱ ዕጣ ፋንታ እንዲደርሰኝ አልፈልግም። ህይወት አስጊ ሁኔታ ላይ ነው ያለው።
የት ነው ያዩሽ? የት ነው ያዩሽ?
እኔ ሁሉንም ነገር እንዳወራው ያውቃሉ። ልጁ ደግሞ በእኔ እንደገባ ያውቃሉ። ስለዚህ የእኔ ህይወት በጣም አስጊ ነው። ለምን አትይኝም? በቃ እኔ እዚህ ጨለማ ክፍል ይሻለኛል።
እኮ ላግዝሽ ነው ያልኩት። ላግዝሽ እኮ ነው ያልኩሽ። ከጎንሽ ልሁን፣ ነገሮችን እንጋፈጥ ነው እያልኩሽ ያለሁት።
ይኸውልሽ እኔ ከዚህ ህይወት መውጣት ፈልጋለሁ።
እኮ ላስወጣሽ እያልኩሽ እኮ ነው። ላግዝሽ፣ እመኚኝና እሺ በይኝ። ልብስሽን ቀይሪልኝና እንሂድ። እሺ በይኝ።
ቆይ እርግጠኛ ነሽ ግን አያገኙኝም?
አዎ አያገኙሽም፣
የእኔ ህይወት አንዴ ተበላሽቷል። አባቴን ግን
ምንም አያደርጋቱም። ክፍለ ሀገር አይደል ያለው? ስለዚህ በቃ ተረጋጊ፣ እሺ በይኝ።
ቆይ ምን እንዳደርግልሽ ነው የምትፈልጊው?
በቃ እንሂድ፣ ይዤሽ መሄድ ቦታ አለ፣ እንሂድ። ልብስሽን ብቻ ቀይሪልኝ።
እሺ።
እሺ፣ አመሰግናለሁ። ቶሎ በይኝ እንሂድ።
እሺ።
እንግዲህ ተመልካቾቼ ያው ታሪኳን እንደ አዲስ አጫውታ ነግራናለች እና ብዙ ነገር የሚያሳዝን ነገር አለ። አሁንም ተሸሽጋ ከነሱ ሀብታቸውን ምናቸውን ትታ መታ የራሷን ኑሮ እየኖረች ነው። ስጋት ውስጥ ነው ያለችው። ቤቷ በጣም ነው የሚበርደው፣ ጨለማ ነው። እኛ እንደውም ለእናንተ ለማሳየት light ተጠቅመናል እንጂ በጣም ነው እንትን የሚለው እና በጣም ነው የሚበርደው። እኔ የለሁም እና ያው የሆነ ቦታ ይዣት እሄዳለሁ። እስቲ እዛ ደግሞ ቦታ ሄደን እንደሚፈጠር እናያለን። አብራችሁን ቆዩ። ሲመጣ መቼስ ገብቶሻል አይደለ?
አልገባኝም። ማለት ምን ለማድረግ ነው እዚህ ይዘሽኝ የመጣሽው?
ያው ለመቀየር ጉጉትሽን አይቼ እና ደጁ ላይ መቆየት አለብሽ ብዬ ስላሰብኩ ነው ይዤሽ የመጣሁት።
እንዴ? እኔ አልገባኝም። ቀሚስ ልበሺ ብለሽ ነጠላ አስለብሰሽኝ እንደዚህ እንደሆነ አድርገሽኛል። ምንድን ነው የሚቀየረው? ምንድን ነው መፍትሄው? ሲጀመር በጣም እየጨነቀኝ ነው። መውጣት እፈልጋለሁ ከዚህ።
እንዴ ይሄ እኮ መጀመሪያ የነበርሽበት አይደለም? አባትሽ ይከተለው የነበረው እምነት ይሄ ነው፣ ክርስትና ነው አይደለም? ስለዚህ ያው አባትሽ ከ15 ቀን በኋላ ሲመጣ አንቺ ተቀይረሽ ተለውጠሽ ልብ ገዝተሽ ነው ማግኘት ያለበት።
ይኸውልሽ እኔ አሁን የምታወሪያቸው ነገሮች ምንም እየገቡኝ አይደለም። ስለዚህ ከዚህ መውጣት እፈልጋለሁ። ራሴን በጣም እየጨነቀኝ ነው፣ እያመመኝ ነው።
ያው እኔ እንዲህ ነው እንዲህ ነው አልልሽም፣ የነበርሽበት ሁኔታ ነው። ኦርቶዶክስን ክደሽ ሰይጣንን ማምለክ ሰይጣንን ማንገስ ከጀመርሽ ቆይተሽ ነበረ፣ ይገባኛል። ግን ትክክለኛው ሃይማኖትሽ የእናት አባትሽ ሃይማኖት ይሄ ነው፣ ኦርቶዶክስ ነው አይደለም? ስለዚህ መቀየር ጉጉት አለኝ ለአባቴ ስል መኖር አለብኝ ስላልሽኝ ያው መንፈሱ ከላይሽ ላይ እንዲለቅ ብዬ ነው እዚህ ይዤሽ የመጣሁት እና ተረጂኝ፣
ምንም ልረዳሽ አልችልም አልኩሽ እኮ። አሁን ልወጣ እፈልጋለሁ፣ መውጣት እፈልጋለሁ ከዚህ። እንዴ ጭራሽ እየጎተትሽ ይዘሽ መጥተሽ ምንድን ነው እዚህ ውስጥ የከተትሽኝ?
ተረጋጊ። ቆይ እንደዚህ አይደለም ደግሞ ሰዎች
እኔ እኮ ውስጤ በጭንቀት ልሞት እኮ ነው። እኔ መውጣት እፈልጋለሁ ከዚህ።
ተረጋጊ። ቆይ እንደዛ አይደለም፣ መስተካከል አለበት።
ምንድን ነው የሚስተካከለው እንዴ? እስካሁን ጠበቅ።
ወደ ራስሽ መመለስ አለብሽ። ኃጢአትሽን አምነሽ ንስሐ መግባት አለብሽ።
ምንድን ነው እንዴ? የስለምን ንስሐ ምናምን ነው የምታወሪው? እኔ አሁን እየጨነቀኝ ነው። እኔ መሄድ እፈልጋለሁ ከዚህ መውጣት እፈልጋለሁ።
ቆይ እንደዚህ አይደለም፣ ተረጋጊ። ጸሎት የሚያደርጉ ሰዎች አሉ፣ አንበጥብጣቸው።
ምንድን ነው የምረጋጋው?
እሺ በይኝ፣ ቁጭ
እኔ በጣም ጨንቆኛል እንዴ።
ይገባኛል እኮ ግን እንትኑ ነው መንፈሱ ነው የሚጻረርሽ። ለዛ ነው እየከበድሽ።
ይኸውልሽ እኔ ኃይለኛ መንፈስ እንዳለኝ ታውቂያለሽ። እኔ ደግሞ እንደዚህ አይነት ቦታ መምጣት አልችልም። መሄድ እፈልጋለሁ ከዚህ መውጣት እፈልጋለሁ
ለምን መቀየር ትፈልጊ የለ እንደ የመቀየር ጉጉት አለሽ አይደል?
እኮ። እዚህ ውስጥ እኔ መግባት አልችልም። በቃ እየጨነቀኝ ነው ውስጤ በጣም እየጨነቀኝ ነው።
ለትንሽ ጊዜ ነው። ከዛ በኋላ መንፈሶቹ ከላይሽ ላይ ሲነሱ እዚህ ራስሽ አንቺ እዚህ ነው ይሄን ቦታ ነው የምትመርጪው። ከብዙ ጊዜ በኋላ ስለመጣሽ እግዚአብሔርን ክደሽ የተቀደሰ ቦታን ስለረገጥሽ ነው። እርኩስ መንፈስ የነበረበት ቦታን እያነገሽ ስለነበረ ነው። ይህን መቀበልና መርገጥ የከበደሽ ለዛ ነው።
ነገርኩሽ እኮ ይሄ ነገር በፍጹም ልቀበለው አልችልም። እንዴ አሁን መውጣት እፈልጋለሁ ከዚህ።
አትጮሂ፣ ተረጋጊ። ጸሎት የሚያደርጉ ሰዎች አሉ። እባክሽን።
እኔ ምን አገባኝ ስለ ጸሎታቸው እንዴ? እኔ ውስጤ እየተጨነቀ ነው እያልኩሽ ነው። ለምን አይገባሽም አንቺ?
እሺ በይኝና በአባቶች ንስሐ ወስደሽ ጸበል መጠመቅ አለብሽ።
ይኸውልሽ እኔ አሁን መውጣት ነው የምፈልገው ከዚህ።
ትወጫለሽ፣ ግን እሺ በይኝና እዚሁ ነው መቆየት ያለብሽ። እኔ እንደማስበው
በጣም ራሴን እያመመኝ ነው።
አባቶች ማናገር አለብን። ንስሐ መቀበል አለብሽ። እስካሁን ስለሰራሽው ኃጢአት ፈጣሪን ክደሻል እኮ አይደለም? ስለዚህ ሰይጣንን አመልክ ነበር፣ እግዚአብሔርን ክጃለሁ። ደግሞ ፈጣሪያችን እኮ የይቅርታ አምላክ ነው፣ የምሕረት አምላክ ነው። እንዴ እሺ እንደ በደላችን ቢሆን እኮ እኛ እዚህ ጋር ቆመን እኮ ምሮን ነው እንጂ መርምሮን ቢሆን እኮ ደጁን አንቆምም ነበር። እንደ ስራችን እኮ እዚህ ግቢ ቅጥር ግቢ ውስጥ መገኘት የለብንም አይደለም ሌላ ቦታ። ስለዚህ ፈጣሪ ቸር አምላክ ነው፣ ሩህሩህ ነው፣ የዋህ አምላክ ነው ያለን። ስለዚህ የጠፋችውን በግ ወደ ቤቱ ስትመጣ አይዞሽ ልጄ ብሎ ነው የሚቀበለው እንጂ እንደማንም አውጥቶ አይጥለንም። እባክሽ እሺ በይኝ።
ይኸውልሽ እኔ በጣም ነፍሴ እየተጨነቀች ነው።
ይገባኛል፣ ይገባኛል እኮ ሳይገባኝ ቀርቶ አይደለም።
እኔ ብዙ ብዙ ኃጢአት ነው የሰራሁት።
ኃጢአትሽን እኮ እግዚአብሔር እኮ እንደኛ እኮ በደልን ኃጢአትን አይቆጥርም እኮ፣ መሀሪ እኮ ነው፣ ይቅር ባይ ነው። ስለኛ አይደል እንደ የተሰቀለው።
አላውቅም፣ ምን እንደምልሽ አላውቅም። በጣም እየተጨናነኩኝ ያለሁት።
ይገባኛል፣ ግን ይህንን መንፈስ ከላይሽ ላይ ማውረድ አለብሽ። በጸሎት በመስገድ በመጠመቅ ከላይሽ ላይ ነው መንቀል ያለብሽ። ስለዚህ እባክሽን እሺ በይኝ። ኃጢአትሽን እኮ ንስሐ ትገቢያለሽ። ንስሐ ከተቀበልሽ በኋላ ደግሞ ወደ ራስሽ ትመለሻለሽ። አባትሽን ታስደስችዋለሽ። የሚፈልጋት አይነት ልጅ ልትሆኚ ትችያለሽ። ከ15 ቀን በኋላ ደግሞ ይመጣል።
በጣም እያመመኝ ነው። ነፍሴ ልትወጣ ነው። በጣም እየተጨነኩኝ ነው ያለሁት።
ይገባኛል እኮ።
እኔ ከዚህ መውጣት ብቻ ነው የምፈልገው። ለምን አትረጂኝም?
የለብሽም፣ መውጣት የለብሽም። ንስሐ መቀበል አለብሽ። እሺ በይኝ። ይሄ እኮ አውቆ ነው፣ የሰይጣን ስራ እኮ ነው። እንድትሰሪለት እንድትወጪ ስለማይፈልግ እኮ ነው። እሱ እየተቃረነሽ ነው።
አላውቅም። ምንድን ነው የምታወሪኝ?
አንቺ ራስሽን ማሸነፍ አለብሽ።
ምንድን ነው የምትይኝ? ቆይ ለምንድን ነው የምታጨናንቂኝ እንዴ? ተይኝ በቃ ልሂድበት። እኔ ከዚህ መውጣት እፈልጋለሁ። ወደ ቤት መሄድ እፈልጋለሁ።
የት ነው የምትሄጂው? እዚሁ ነው መቀመጥ ያለብሽ። እዚሁ ንስሐሽን አሁን አባቶች እናናግራለን። ከፈለግሽ አባቶችን ማዘጋጀቻለሁ፣ ትሄጃለሽ። ንስሐሽን ከተቀበልሽ በኋላ እዚሁ ደጁ ነው የምትቆዪው። ጸበልሽን ትጠመቂያለሽ። ወደ ራስሽ ስትመለሽ ብቻ እኔም እየመጣሁ አይቻለሁ። ይህንን ቃል ልግባልሽ።
እኔ እንጃ፣ እኔ አላውቅም፣ ምን እንደምልሽ አላውቅም። እየተጨናነኩኝ ነው ያለሁት።
ተረጋጊ፣ አይዞሽ።
ቆይ
እዚህ ነው መቀመጥ ያለብሽ። እሺ በይ።
እዚህ በፍጹም ልቀመጥ አልችልም እንዴ!
ትችያለሽ፣ ትችያለሽ።
እዚህ ከሆንኩኝ እኔ እሞታለሁ።
ማንም ማን ሰው ስልጣን ሰጥቶት ለምንድን ነው የምትሞቺው?
አላውቅም፣ እኔ እንጃ አላውቅም። በጣም ግራ እየገባኝ ነው። ቦታው ራሱ በጣም ነው የሚጨንቀው። በጣም ነው፣ እኔ እንጃ አላውቅም።
አየሽው እንዴት ደስ እንደሚል ከራስሽ ጋር የምታወሪበት ጭር ያለ ቦታ ደስ አይልም? እስኪ እንዴት አባቱ እንደሚያምር። ራስሽን ታረጋጊያለሽ፣ ትለምጂዋለሽ፣ ችግር የለውም።
ምንም ልረጋጋ አልችልም።
አሁን አባቶች እዛ እየጠበቁሽ ነው። እዛ ትሄጃለሽ፣ ይዘውሽ ይሄዳሉ። እኛ እንሄዳለን ወደ ቤታችን። እየመጣን ደግሞ እንጠይቅሻለን። አንቺ ራስሽን ማረጋጋት፣ በጸሎት መትጋት፣ መጠመቅ፣ መስገድ አለብሽ። ከላይሽ ላይ መንፈሱን ማራቅ አለብሽ። እሺ እሺ በይኝ።
በጣም እያጨናነቅሽኝ እኮ ነው።
እያጨናነኩሽ አይደለም፣ እኔ ለአንቺ በማሰብ ነው። ደግሞ ከዛ በኋላ ልክ እንደሆንኩኝ ትረጃለሽ። አሁን ግን እላይሽ ላይ ያለው መንፈስ ነው እንደዚህ የሚያደርገው። እሺ በይኝ።
እኔ እንጃ አላውቅም።
እዚህ ሰው አለ፣ እዚህ ሰው አለ፣ ጸበልተኞች አሉ፣ ነግሬያቸዋለሁ።
በእርግጥ
ከእነሱ ጋር ሆነሽ ትጠመቂያለሽ። ጠዋት ጠዋት ኪዳን ታደርሻለሽ፣ ትጾሚያለሽ፣ ትጸልያለሽ፣ ትተጊያለሽ። ከዛ ሰይጣን ከአንቺ ላይ ይሄዳል፣ ምንም አይሰራማ። ስለዚህ ለአባትሽ አለሽለት፣ ለአባትሽ ታስፈልጊያለሽ። እሱ ያወረሰሽን እምነት ነው መቀበል ያለብሽ። አባትሽ እንዲያዝንብሽ ትፈልጊያለሽ? አይዞሽ፣ ለአባትሽ ማዘን የለበትም። እስካሁን ያደረግሽው ነገር ቢያውቅ ራሱ ትልቅ ጥፋት እንደሆነ ያዝንብሻል። ስለዚህ አሁን ደግሞ ጠንካራ ሴት ወደ ራስሽ ተመልሰሽ እንደዛ ነው እሺ መሆን ያለበት።
እኔ ለአባቴ ስል ነው ሁላ ጉድ ውስጥ የገባሁት።
ይገባኛል እኮ አይዞሽ፣ ታለቅሽ አይደለም። በቃ ተረጋጊ። እዚህ ነው መቀመጥ ያለብሽ። እሺ እኔም እየመጣሁ እጠይቅሻለሁ።
እንዴት ነው እዚህ የምቀመጠው?
እንደ ሰው እኮ አይደለም ፈጣሪያችን። እቺ እንትን አድርጋለች፣ እቺ እንደዚህ፣ አይ ግንባራችን ላይ ሰው እኮ ነው የሚጠቋቆሙብን። ፈጣሪ እኮ ይቅር ባይ አምላክ ነው። ልጄ ብሎ ነው እስከነ ጭቅቅታችን የሚያቅፈን፣ እስከነ መከርፋታችን የሚያቅፈን እኮ እሱ ብቻ ነው። ስለዚህ እኛ ደግሞ የሚምር መሀሪ ይቅር ባይ አምላክ አለን። ስለዚህ ጠንካሮች ነው መሆን ያለብን። ብዙ ነገር አሳልፈሻል። አዎ ክደሽዋል፣ እውነት ነው። ግን እሱ እንደዛ አይደለም። የይቅርታ ልብ ይቅር በሉ አይደል የሚለው? እሱም እኮ ይቅር ባይ ስለሆነ ነው። ፍቅርን እኮ ነው ያስተማረን አይደል? ስለሚወደን። ስለዚህ አንቺም ደግሞ እዚህ ቆይተሽ ላይሽ ላይ ያሉትን ነገር ለማላቀቅ መስገድ፣ መጾም፣ መጸለይ፣ መጠመቅ። አሁን ልጆች አሉ፣ ንስሐ ትገቢያለሽ፣ አባቶች አሉ፣ ጠዋት ጸበል መጠመቅ ትጀምሪያለሽ። ስለዚህ ራስሽ ላይ ትተጊያለሽ። እኔም ደግሞ እመጣለሁ፣ እየመጣሁ አይሻለሁ። በማስፈልግሽ ነገር ሁሉ አለሁ። እሺ፣ እሺ፣ እንድታለቅሽ አለ ባስፈለግኩሽ ሰዓት አለ። እሺ፣ እደውልልሻለሁ። አንቺ ስልክ አትዝጊ። እሺ፣ እኔ እዚሁ እደውላለሁ፣ ሰዎች ጋር ያገናኙናል፣ እናወራለን። እሺ፣ ቃል እየገባሁልሽ።
የእውነት በጣም ነው የማመሰግነው።
እሺ፣ ጠንካራ ነሽ፣ ትችያለሽ። እሺ፣ አንቺ ለብዙ መማሪያ ትሆኛለሽ። ደግሞ ነገ የሆነ ደረጃ ላይ ደርሰሽ ደግሞ እንደማይሽ እርግጠኛ ነኝ። እሺ፣ በጣም ጠንካራ ሴት ነሽ። ብዙ ነገር እኮ ህይወት እኮ ፈተናዎች አስተምረውሻል አይደለም? ስለዚህ ከራስሽ ህይወት የተማርሽ ትልቅ ትምህርት ቤት ነው life ኣችን ራሱ። ስለዚህ ጠንካራ ጎበዝ፣ ምንም ነገር የማይበግራት ሴት እንድትሆኝ ነው የምፈልገው። እሺ ቃል ግቢልኝ። እሺ እመጣለሁ፣ እጠይቅሻለሁ። እሺ አሁን ትንሽ ከራስሽ ጋር አውሪ። እሺ እኛ እንሂድ።